በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ዓለም የምትገኙ ይህ ድምፅ የሚሰማችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እኛ ሰላም ነን። ልዑል ባሕርይ ኢየሱስ ክርስቶስ የተመሰገነ ይሁን። እናታችን ወላዲተ አምላክ፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ መላእክት ሁሉም በየማዕረጋቸው የተመሰገነ ይሁን። ዛሬ እግዚአብሔር ፈቅዶ የምናየው ሰይፈ መለኮት የተባለ ጸሎት እንዴት መጸለይ እንዳለብንና የጸሎት ጥቅሞችን አብረን የምናየው ይሆናል። ጸሎቱንም አብረን እንጸልያለን ማለት ነው። ሰይፈ መለኮቱ በዋነኝነት በጠላታችን በአጋንንት ላይ ኃይል እግዚአብሔር እንድናገኝና ድል እንድንነሳውና በተንኮልና በቂም በክፋት ወደኛ የመጡ ስጋ የለበሱ ሰውንም ከኛ የሚያርቅልን ፍጹም የሆነ የእግዚአብሔር መንፈስ ያለበት የጸሎት ኃይል ነውና ይህንን የጸሎት ኃይል እንድትጠቀሙበትና እግዚአብሔርን እንድታመሰግኑበት ጠላታችሁንም ድል እንድትነሱበት ለማቅረብ ያክል ነውና ከመዝገበ ጸሎታችን ላይ የሚገኝ የጸሎት ክፍል ነውና እግዚአብሔር የሁላችንም ፍጻሜ እንግዲህ ያሳምርልን። ጠላታችንን በሰውም ተመስሎ በአጋንንትም የሚመጣብን ሁሉ ያርቅልን። ቀጥታ ወደ ጸሎቱ እንገባለን ማለት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በክብር ከፍ ከፍ የሚል እግዚአብሔርን እናመሰግነዋለን። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው። ያለ ትላንትና ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ ፍጥረታትን ሁሉ ያለ ድካም የፈጠረ ቸርነቱ ባህሪ ምሕረቱ የማይለካ ቅድመ ዓለም የነበረ እርሱ ለዘላለም ይኖራል። እግዚአብሔር በጌትነቱ የተመሰገነ ነው። በአካል ሶስት ሲሆን በመለኮት አንድ ነው። ሊያዩት የማይቻል ስውር ነው። ሊቀርቡት የማይቻል እሳት ነው። ሊዳስሱት የማይቻል ኃይል መንፈስ ነው። ኃያላን ሊቋቋሙት የማይቻላቸው የማይሸሙት ንጉሥ እንደ መለኮቱ አምላካችን እንደ ቸርነቱ አባታችን ነው። በሰውና በመላእክት ዘንድም በአንድነት ስግደት ይሰግድለታል። ለእሱ ክብርና ምስጋና ይገባል ለዘላለሙ አሜን። እግዚአብሔር በገናንነቱ ታላቅ ነው። ሶስት ስም አንድ እግዚአብሔር ሰማይን ምድርን በቃሉ የፈጠረ ፀሐይን በቀን ጨረቃን ከዋክብትን በሌሊት ያሰለጠነ እርሱ ከሃሊ ነው። እግዚአብሔር በቅድስና የተቀደሰ ነው። ሶስት አካል አንድ ባህሪ ነው። ለአነዋወሩ ጥንት ወይንም ፍጻሜ የለውም። ለዘመኑ ስፍር ቁጥር የለውም። የማያበድሩት ባለጸጋ፣ የጥበበኞቹን ምክር የሚያጠፋ ጥበበኛ ነው። ኃያላን የማይነሱበት ጽኑ ነው። የትዕቢተኞችን ክንድ የሚያደቅ ኃያል ነው። አንደበት ሁሉ ለእርሱ ይገዛል። በሰማይ ቢሆን በምድርም የሚመስለው የሚስተካከለው የለም። እርሱ ብቻ ኃይል ስልጣኑ በእጁ የተያዘ አምላክ ነው እንጂ ለዘላለሙ አሜን። ሕያው እግዚአብሔር ልጅ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስተህ ሰው የሆንክ ጌታዬና መድኃኒቴ ኢየሱስ ክርስቶስ በዚች በዛሬይቱ ዕለት ወደ እኔ ና። ጌታ ኢየሱስ ክርስቶስ ሆይ መጥተህ እርዳኝ፣ አድነኝም፣ ኃጢአቴንም ሁሉ አስተሰርይልኝ። የሚያስደነግጥ መለኮታዊ መብረቅ፣ የሚንቦገቦግ መለኮታዊ ፍም ተወርዋሪ መለኮታዊ ቀስት፣ የሚያቃጥል መለኮታዊ እሳት፣ የሚያበራ መለኮታዊ ፋና፣ አንጸባራቂ መለኮታዊ ፀሐይ፣ ክቡር የሆነ እብነ መለኮት፣ የሚያንቀጠቅጥ መለኮታዊ ግርማ፣ የሚንቦገቦግ መለኮታዊ ነበልባል፣ ያማረ መለኮታዊ ጋሻ፣ ስኩር ኃይል መለኮታዊ ጦር፣ የሚያቃጥል መለኮታዊ ግለት፣ አሸናፊ መለኮታዊ ዘዴ፣ የረቀቀ መለኮታዊ ስልጣን ወይንም ኃይለ መለኮታዊ ብልጭታ፣ ነጸብራቅ የሚያበራ መለኮታዊ ብርሃን፣ ጸዳል የተሳለ መለኮታዊ ሰይፍ፣ የሚያስፈራ መለኮታዊ ቃል፣ አስደናቂ መለኮታዊ ነበልባል፣ የሚቆራርጥ መለኮታዊ ገጀሞ፣ የሚያበራ መለኮታዊ ወርቅ፣ ንጹሕ መለኮታዊ ባህሪ በሊ መለኮታዊ ምሳር፣ ምጡቅ መለኮታዊ ተራራ፣ የተነጣጠረ መለኮታዊ ቀስት፣ ትኩስ መለኮታዊ ሙቀት ወይንም ነበልባል፣ ነበልባሉን ያስረዘመ መለኮታዊ እሳት፣ አሸናፊ መለኮታዊ ኃይል፣ ገዥነት ያለው መለኮታዊ ገናንነት፣ የአድማስን ስፋት ያለው መለኮታዊ ብርሃን፣ በእሳት የተከበበ መለኮታዊ ዙፋን፣ እውነት በእውነት ለዘላለሙ አሜን። ሰይጣናትን ቀጥቅጦ ያጠፋ ጽኑ በትር እርሱ ኢየሱስ ክርስቶስ ነው። በመስቀል ላይ ሳለ የገሃነም እሳት ጠባቂ ጭፍሮቹን ያስደነገጣቸው እርሱ ኢየሱስ ክርስቶስ ነው። ጨለማን አስወግዶ በዓለም ሁሉ ላይ ያበራ እውነተኛ ብርሃን እርሱ ኢየሱስ ክርስቶስ ነው። በጠላት የማይፈርስ ጽኑ አዳራሽና ለወገኖቹ መጠጊያ የሚሆናቸው የሕይወትን ግድግዳ እርሱ ኢየሱስ ክርስቶስ ነው። ቀንዶቹ ሰባት፣ ዓይኖቹ ሰባት፣ ራሶቹ 10 የሆነ ለመስዋዕትነት የቀረበ ወይንም የተዘጋጀ እርሱ ኢየሱስ ክርስቶስ ነው። ሰማያዊ ሙሽራ በቀራንዮ አደባባይ ላይ ስለ ቤተ ክርስቲያን የተሞሸረ የተሰቀለ እርሱ ኢየሱስ ክርስቶስ ነው። በዕለተ ዓርብ በመስቀል ላይ መዓዛውን ያጣፈጠ ንጹሕ መስዋዕት ሆኖ የቀረበ እርሱ ኢየሱስ ክርስቶስ ነው። እርሱ ታንቆ ተገርፎ በቁስሉ የዋጀን በትንሣኤው ያረጋጋን የሳበን እርሱ ኢየሱስ ክርስቶስ ነው። በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ ያፈረሰ በመስቀሉ ሰሌዳ ላይ በደሙ ቀለምነት ሕይወታችን መጽሐፍ የጻፈልን እርሱ ኢየሱስ ክርስቶስ ነው። ዛሬ በእመቤታችን በቅድስት ድንግል ማርያም አማላጅነትና ጸሎት ልመና ኃጢአታችንን ያስተሰርይልን በደላችንን ይደመስስልን ዘንድ እንለምነው። ዳግመኛ በመጥምቁ ዮሐንስ ጸሎት፣ በቅዱስ ጊዮርጊስ ጸሎት፣ በአባታችን በተክለ ሃይማኖት ጸሎትና በአባታችን በገብረ መንፈስ ቅዱስ ጸሎት፣ በአባ ሳሙኤል ጸሎት፣ በአባታችን በአባ ኪሮስ ጸሎት፣ በአባታችን በጸጋ ኢየሱስ ጸሎት፣ በአባታችን በአባ ስጦቴዎስ ጸሎት፣ በአባታችን በአቡነ እስትንፋሰ ክርስቶስ ጸሎት፣ በአባታችን በአቡነ ሂሩት አምላክ ጸሎት፣ በአባታችን በአቡነ ሀብተ ማርያም ጸሎት፣ በአባታችን በአቡነ እጨጌ ዮሐንስ ጸሎት፣ በአባታችን በአቡነ ሂሩት አምላክ፣ በአባታችን በአቡነ አረጋዊ ጸሎት ኃጢአታችንን ያስተሰርይልን በደላችንን ይደመስስልን ዘንድ እንለምነው። በሊቃነ መላእክት በቅዱስ ሚካኤል ጸሎት፣ የደስታ አብሳሪ በሚሆን በቅዱስ ራጉኤል ጸሎት፣ አቃቢ ኖሆት በሚሆን በቅዱስ ሩፋኤል ጸሎት፣ እንዲሁም በአፍኒንና በሳቁኤል ጸሎት፣ ልብን የሚያስደስት በቅዱስ ራጉኤል ጸሎት፣ በቅዱስ ፋኑኤል ጸሎት፣ በሱራፌልና በኪሩቤል ጸሎት፣ የሥላሴን ዙፋን በተሸከሙ አርባዕቱ እንስሳ ጸሎት፣ የስሉስ ቅዱስን መንበር በሚያጥኑ በ24ቱ ካህናተ ሰማይ ጸሎት፣ በ99ኙ ነገደ መላእክት ጸሎት፣ በአእላፋት መላእክት ጸሎት፣ በቅዱሳን መላእክት ሁሉ ጸሎት፣ በሊቃነ መላእክት ጸሎት፣ በቀድሞ አባቶቻችን በነቢያት ጸሎት፣ እግዚአብሔርን ደስ ባሰኙ በሐዋርያት በ72ቱ አርድእት ጸሎት፣ በጻድቃን በሰማዕታት ጸሎት ከመከራ ሥጋ ከመከራ ነፍስ ይጠብቀን ለዘላለሙ አሚን። ዳግመኛ ከአንደበቱ እሳት ነጸብራቅ የሚወጣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ሰይጣናትን ወደ እኔ ወደ እኛ እንዳይቀርቡ እናወግዛቸዋለን። አሁንም እኩያን አጋንንት፣ ተንኮለኞች፣ አስማተኞች የሆኑ ሰዎችንም ቢሆኑ ሁሉ ከእኛ ይርቁ ዘንድ እናወግዛቸዋለን። በአብ እታመናለሁ፣ በወልድ እጠበቃለሁ፣ በመንፈስ ቅዱስም ከለላ አድርጋለሁ። ሳዶር፣ አላዶር፣ ዳና፣ ታዴራ፣ ሮዳስ በተባሉ ጌታችን ኢየሱስ ክርስቶስ በመስቀል ላይ በተቸነከረባቸው በአምስቱ ቀኖተ መስቀል የሞት መርዝ እንደተሻረና እንደፈረሰ የሰይጣናትም ኃይላቸው ይቀጥቀጥ። እንደዚሁ ወደ ነፍሳችንና ስጋችን እንዳይቀርቡ የሟርተኞች መድኃኒታቸው ይፍረስ፣ አጋንንትም ኃይላቸው ይድከም ለዘላለሙ አሜን። ከአፉ የእሳት ሰይፍ በሚወጣ በሚመዘዝ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ወደ ነፍሴና ስጋዬ እንዳይቀርቡ አጋንንትን አውግዛቸዋለሁ። ሌጊዮን አጋንንት፣ የራስ ምታት፣ ፍልጠት፣ የሆድ ቁርጥማት፣ የእግር ቁርጥማት፣ የጎን ውጋት ወይንም መጋኛ ቡዳ፣ ንዳድ ቡዳ፣ መናፍስት፣ ርኩሳን፣ እጀሰብ ሟርተኞች ሁሉ ከኔ ይርቁ ዘንድ አውግዛቸዋለሁ። በአብ እታመናለሁ፣ በወልድም እማጸናለሁ፣ በመንፈስ ቅዱስም መጠጊያ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ እኔን ባሪያህን ኃይለ ሚካኤልን በጸሎት አስበኝ ያሉትን ሁሉ ከመከራ ሥጋ ከመከራ ነፍስ ትሰውራቸው ዘንድ ስለምንህ ስማልድህ ልቦና ይጽናብኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን ከምስጋና ጋር ይህን ሦስትነት በሥላሴ ስም አምናለሁ። በኃይሉ በመመካት የሚጠላኝን የእግዚአብሔር ቃል ከመሬት ላይ ይጣለው፣ በሊ በሆነ የመለኮታዊ ሰይፍ የአንገቱን ደም ስር ይዝጋው። አሜን። ከብዙ መታመን ጋር በሥላሴ ሦስትነት አምናለሁ። በመደፋፈር የሚቃወመኝ እግዚአብሔር ቃል ሰውነቱን ያፈርሰው፣ በሊ በሆነ በመለኮታዊ ሰይፍ አንገቱን ይስበረው። አሜን። አንድነት ከሦስትነት ከማወቅ ጋር በሥላሴ ሦስትነት አምናለሁ። በተቃውሞ የሚጻረረኝ እግዚአብሔር ቃል ኃይሉን ያድክመው፣ በሊ በሆነ በመለኮታዊ ሰይፍ አንገቱን ይበጥሰው። አሜን። ከንጹሕ ምስጋና ጋር ይህን በሥላሴ ሦስትነት አምናለሁ። ጸብ በመጫር የሚጠላኝን ጠላቴን እግዚአብሔር ቃል ይደምስሰው፣ በተሳለ የመለኮት ሰይፍ አንገቱን ይገርስሰው። አሜን። ከብዙ ዝማሬ ጋር በሥላሴ ስም ሦስትነት አምናለሁ። አስቦና አሲሮ የሚጠላኝን ጠላቴ እግዚአብሔር ቃል ከክብሩ ያዋርደው፣ በተሳለ የመለኮት ሰይፍ አንገቱን ይመትረው። አሜን። ያለ አንዳች መጠራጠር በሥላሴ ሦስትነት አምናለሁ። አጥብቆ ሊጠላኝ የፈለገውን ጠላቴ እግዚአብሔር ቃል ከመሬት ላይ ጣለው፣ ይዘረረው። በተሳለ የመለኮት ሰይፍ አንገቱን ይነቀው። ያለማመንታት በሥላሴ ሦስትነት አምናለሁ። ተናግሮ የሚያስቀይመኝን ጠላቴ እግዚአብሔር ቃል ከችግር ላይ ጣለው፣ በተሳለ መለኮት ሰይፍ አንገቱን ያስጨንቀው ይበጥሰው። አሜን። ያለ መቅለል በሥላሴ ሦስትነት አምናለሁ። ጠላቴ እግዚአብሔርን ቃል ከስሩ ይንቀለው፣ በተሳለ መለኮት ሰይፍ አንገቱን ብሎ ይግደለው። አሜን። ያለምንም ቅሬታ በሥላሴ ስም ሦስትነት አምናለሁ። የሚተናኮለኝን ጠላቴ እግዚአብሔር ቃል ይኮንነው፣ በተሳለ መለኮት ሰይፍ አንገቱን ያወራርደው። አሜን። ያለምንም ማፈግፈግ በሥላሴ ሦስትነት አምናለሁ። ጠበኛውን ጠላቴንም የእግዚአብሔር ቃል ይውጋ፣ በተሳለ መለኮት ሰይፍ አንገቱን ያታርገው። አሜን። ያለምንም ተደራድሮ በሥላሴ ሦስትነት አምናለሁ። ወዳጅ ተመስሎ ሊያጠፋኝ የፈለገውን ጠላት እግዚአብሔር ቃል ይቅሰፈው፣ በተሳለ መለኮት ሰይፍ አንገቱን ይቆራርጠው። አሜን። ያለመዋሸት በሥላሴ ሦስትነት አምናለሁ። ደንፍቶ ሊያጠቃኝ የሚመጣ ጠላቴ እግዚአብሔር ይቸንክረው፣ እግዚአብሔር ቃል ይቸንክረው፣ በተሳለ መለኮት ሰይፍ አንገቱን ብሎ ደሙን ያፈስሰው። አሜን። ያለምንም ማወላወል በሥላሴ ስም ሦስትነት አምናለሁ። በማውገዝና በማጥላላት የሚቃወመኝን ጠላት እግዚአብሔር ቃል ይገንዘው፣ አፉንም ይዝጋው፣ በተሳለ መለኮት ሰይፍ አንገቱን ያቆልምመው። ያለ አንዳች ቸልታ በሥላሴ ሦስትነት አምናለሁ። በትዕቢት የሚቃወመኝን ጠላት እግዚአብሔር ቃል ይገፍትረው፣ በተሳለ መለኮት ሰይፍ አንገቱን ይቀንጥሰው። አሜን። ያለምንም ጉድለት በሥላሴ ሦስትነት አምናለሁ። በእንግዳ ተመስሎ ሊያጠቃኝ የመጣውን ጠላቴን የእግዚአብሔር ቃል ማቅ ያውርድበት፣ በተሳለ መለኮት ሰይፍ አንገቱን ይረደው። ሦስትነትን ከአንድነት አንድነትን ከሦስትነት ባለመለየት በሥላሴ ሦስትነት አምናለሁ። መልሶ መላልሶ የሚያጠቃኝን ጠላቴ እግዚአብሔር ቃል ይቀጥቅጠው፣ በተሳለ መለኮት ሰይፍ አንገቱን ይሰንጥቀው። አሜን። ያለምንም መጓደል በሥላሴ ስም ሦስትነት አምናለሁ። ወዳጅ መስሎ የሚያጠቃኝን ጠላት እግዚአብሔር ቃል ፈጥኖ ይገስጸው፣ በተሳለ መለኮት ሰይፍ አንገቱን ይቅጨው። አሜን። ያለምንም እፍረት በሥላሴ ስም ሦስትነት አምናለሁ። የሚዘልፈኝን የሚሰድበኝንም ጠላቴ እግዚአብሔር ቃል በጥድፊያ ወደ ገደል ይጣለው፣ በተሳለ መለኮት ሰይፍ አንገቱን ይቅሰፈው። አሜን። በመለኮት ቅድስት ሥላሴ ጠላቴ ተደምስሶ ይጥፋልኝ ዘንድ በመለኮት በፍጹም ምስጋና በሥላሴ ሦስትነት አምናለሁ። በአብ ስም አመልካለሁ፣ በወልድ ስምም እታመናለሁ፣ በመንፈስ ቅዱስ ስምም እባረካለሁ። በጉልበቴ ተንበርክኬ እየሰገድኩ ከሁሉ በላይ በሆነ አምላክ አንድ እግዚአብሔር ነው። በመለኮቱ ኃጢአትን እሾህ ርዝራጩን የሚያቃጥል ከብርቱ ጠላት ወይንም ተንኮል ጽኒት በሆነች ኃይል የሚያድን እሱ ነው። ጊዜ ዘመን ያልቀደማቸው አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስም አምናለሁ እታመናለሁ። የማይከፋፈል ሶስት ገጽ አንድ አመለካከት አንድ አምሳል ብሩክ ቃለ ሥላሴ በአንድነት በሦስትነት ለዘላለሙ ይኖራሉ። ወልደ ዋሕድ እግዚአብሔር በሁሉ ዘንድ በአካል ሙሉ በሚሆን ቅድመ ዓለም የነበረ ለዘላለም የሚኖር በእሱ ስም አምናለሁ። አሜን። እንቅልፍና ድካም የሌለባቸው ትጉሃን የሰማይ መላእክት አቤቱ አሸናፊ እግዚአብሔር ጌትነት ምስጋና በሰማይ ምድር የመላ በሚሆን ቅዱስ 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 እየተባልክ ትመሰገናለህ እያሉ ይማልዳሉ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ በዚህ መለኮታዊ መጽሐፈ ሰይፈ መለኮት እኔን ባሪያህን ኃይለ ሚካኤልን በጸሎት አስበኝ ያሉትን ይህንን ድምፅ የሚያዳምጡትን ሁሉ በቸርነት በምሕረትህ ከመከራ ሥጋ ከመከራ ነፍስ ጠብቅልን። ይድረሰው። አሜን። እንግዲህ እንደሚከተለው ከተጸለየ በኋላ አቡነ ዘበሰማያት ይደገማል ማለት ነው። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ረዳታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ናቸው ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕተ ንጹሐን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ሁሉ አስተሰርይልን ዘንድ ለዘላለሙ አሜን። እንግዲህ ጸሎቱ ይህንን ይመስላል። እግዚአብሔር የፈቀደላችሁ ጊዜን የባረከላችሁ የጸሎት ቦታ አስተካክላችሁ ያዘጋጃችሁ በተቻላችሁ ደግሞ ቤተክርስቲያን መጥታችሁ ጸለያችሁ ሁሉ ይህንን ጸሎት በመጠቀም በጠላቶቻችሁ ላይ ድል እንድትነሱ በክፉ የሚመለከታችሁንም ሰው ከራሳችሁ እግዚአብሔር እንዲያርቅላችሁ ይህንን ጸሎት በመጠቀም ዘመናችሁን የተባረከ እንድታደርጉበት አቀረብኩላችሁና ለእኔም ለጸለይኩት እግዚአብሔር በረከት እናንተም ለሰማችሁ እግዚአብሔር በረከት ያሳድርባችሁ።
የወላዲተ አምላክ ረድኤት በረከት በሁላችሁ ላይ ይደርብን። ይሄ ቻናል አዲስ ከመሆኑ አንጻርም subscribe እና share በማድረግ እንድትጠቀሙ እጋብዛችኋለሁ ለማለት ነው። አሜን።